በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና ያነላችሁ እንግዲህ ትናንትና በሰራነው ቪዲዮ ዘመነ ካሴ ብዙ ሀሳብና አስተያየቶች መጥተዋል። በጣም እንደጠበቅኩትም ባይሆን የተወሰኑ ወንበር ተንከባላዮች መጥተው በፈቀድክላቸው ቦታ ላይ ተንከባለዋል። በእውነት ምርጥ ተመልካቾች ለምሰጡት ሀሳብና አስተያየት ከልባይ አደንቃችኋለሁ፣ እወዳችኋለሁ፣ አከብራችኋለሁ ለማለት እወዳለሁ። ዛሬ ደግሞ በነካካ እጄ ብጨምርስ ትንሽ ልጨምር አይደለም ትንሽ ልጨምር ትንሽ ስላስ እንደ ፌንጣ ስላዘለልካቸው አንዳንዶቹ እጨምርላቸዋለሁ። ኢትዮ 360 እና ዘመነ ካሴ፣ ኢትዮ 360 እና ዘመነ ካሴ ምንድነው ግንኙነታቸው? ኢትዮ 360 ያው እንደምታውቁት አብይን መሳደብ ጀግና ካደረጋቸውና መዓት በሚሊዮን የሚቆጠር ዶላር ካሳፈሳቸው ሰዎች ውስጥ አንደኛው እነ ኤርሚያስ ለገሰ ነው። እነ ኤርሚያስ ለገሰ ወያኔ ያን ሁሉ አማራ ሴቶች ሲደፍር ሲገድል በየቀኑ አንድ ቀን እንኳን ጊዜና ሰዓት ሰጥተው ወያኔ ረግመው ወቅሰው አያውቁም። ለምንድነው? የወያኔ ፍትፍት የበላ ሰው እንደምታውቁት ያጋሳል። 10ም ዓመት 5ም ዓመት አይለቅም የእነሱ ፍትፍት የበላ ሰው። እስቲ ኢትዮ 360 ወያኔ የደገሰውን ድግስ በአማራ ሕዝብ ላይ ያወረደው ውርጅብኝ ተንኮልን ያውቁታል። ከአሜሪካ እስከ አውሮፓ፣ ከአውሮፓ እስከ አረብ ሀገር፣ ከአረብ ሀገር እስከ ግብጽ ድረስ ወያኔዎቹ ተሞዳምደው በየቀኑ ምን አይነት ትብትብ ህዝብ ላይ እንደሚተበትቡ ያውቃል። ኢትዮ 360 አንዱ ቀን አይናገርም። እምበር ተንከባለች ከሃዲዎች ግን በእርግጥ ይህንንም ልትከዱት ትችላላችሁ። ለምን አብይ አህመድ ብቻ ነው እናንተ ጭንቃችሁ። አብይ አህመድ ብቻ ጭንቀት በቃ አብይ አህመድ እንትን ካለለ ዓለማችን ታያላችሁ። አንዳንዶች እንደዛ ብለው ያስባሉ። ድሮ ምኒልክ፣ ድሮ ቴዎድሮስን፣ አፄ ዮሐንስን እንደዛ ብለው ያስቡ አልነበረ? ኢትዮጵያ ውስጥ እኮ ህዝብ መንግስት ስልጣን የፈለገ ሰው እኮ ህዝብ ጠላቴ ነው ብሎ አያውቅም። ምክንያቱም ህዝቡ ጠላቴ ነው ካለማ እንዴት ብሎ ስልጣን ይዛል? ሁልጊዜ ስልጣን የሚፈልጉ ሰዎች ግለሰቦችን ጠላት አድርገው ይነሳሉ። ልክ ግለሰቡ ሲሞት ሁሉ ነገር እጃቸው ላይ ይወድቃል ማለት ነው። ስለዚህ የኢትዮ 360 አንድ ቀን ድፍረት የላቸውም ነበረ። ድፍረት አንዳቸውም ማለት ነው ለመናገር ለወያኔ ያው እንደውም ጭራሽ የማርያም መንገድ ክፈቱ ሲሉ ነበር። የሚገርማቸው ወያኔ ተከባ ደብረ ብርሃን ከደረሰች በኋላ ተከባ ስትቆጠቆጥ እስከ ትግራይ ስትረጥ ምንድን ነው ያሉት? ኢትዮ 360 ርዕሱ የባሪያ መንገድ ክፈትላቸው ተባለ። የባሪያ መንገድ ክፈትላቸው ተባለ። ለማንኛውም ወደዛ እንመለሳለን። ነገር ግን ትናንት ካሳቁኝ comment ኦች ውስጥ መከላከያው ለአብይና ለፌዴራል መንግስቱ ነው እንጂ የሚሞተው ለእኛ አይደለም ብሎ ጠሽ አልክኝ። አንድ ሁለተኛ አንዱ የተወሰኑ ሰዎች ምን አለ ዘመነ ካሴ የኢትዮጵያና የአማራ ዋልታ ኢትዮጵያን ተሸክመ ያቆመ አሁን አረጋይ እስቲ እንደዛ ከሆነ ይቅርታ አድርግልኝ፣ ስለ ዘመነ ኪሎ ማውራት አልፈልግም። 100ም ሊሆን ይችላል፣ 110ም ሊሆን ይችላል፣ 95ም ሊሆን ይችላል። እስቲ እንደ ኮማንዶች እስቲ ከጀት ላይ ከሄሊኮፕተር ላይ እስቲ ይውረድ። እንደዛ ከሆነ እስቲ እነዚህ ግብብዳ እነዚህ እንትን ጡንቻቸው አንድ ሰው ለ100 ነው ለሺ ነው ይሰለጥናል የተባለ እነዚህ ኮማንዶ Republican Guard ማለት ነው። እንደዚህ ያለ የሚገርማቸው ሞተስ አይመልሳትም። እነዚህ Republican Guard ኦች ሴቶቹ ማለት ነው። አንድ ከተነሳ አባቴ ዝም ብሎ በእጃቸው ብቻ እንቅ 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 ስጥ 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 እንቅ ነው የሚያደርጉት። የሚገርም ኮማንዶቹ ከአይሮፕላን ላይ እስቲ ይውረድ እስቲ በቃ እውነት ነው በቃ ላምን ነው አንተ 90 ኪሎ 100 ኪሎ ተራራ ለመሮጥ ችግር የሆነ ሰውዬ ከኮማንዶ ጋር እኩል አንተ ንገሩኝ አትበልኝ እንጂ ንገሩኝ አትበልኝ እስቲ። ኮማንዶ እኮ በነገራችን ላይ ለኢትዮጵያ ለዚህ በሺ የሚቆጠሩ ቢያንስ 40ና 50 ሺህ የሚሆኑ ወጣቶች አሉ ኢትዮጵያ ውስጥ ኮማንዶ ማለት ነው። ስልጠና ላይ ከ100 ቢያንስ ሁለት ሰው እንደሚሞት ታውቃለህ? አታውቅም? ስልጠና ላይ ማለት ነው። አሁን እናንተ ጆክና ኮሌ ምናምን የምትሉት የኮማንዶ ስልጠና ውስጥ ብትከታቸው ይሞታል። አናረገ ስለማታውቅ እኮ ነው። ሳይንስ ነው፣ military science ነው። ይገርማል። የበረሃ አውሬ እባብና ጊንጥ እየበላ እንድትዋጋ ያደርግሃል። ኮማንዶ ስልጠና ማለት ነው። 90 ኪሎ ወይ 100 ኪሎ ሆነ የምትሰለጥነው ስልጠና አይደለም። አጥንቱ እስኪቀር ድረስ በረሃ ላይ ውሃ ለ7 ቀን። አሁን የነዚህ ኢትዮጵያ መከላከያ ሰራዊት ኮማንዶች እነዚህ እንዲቆሙ ስታያቸው ግንዱ ግንዱ የሚያካክሉ ልጆች የሚገርም የሚያስፈሩ ማለት ነው። ሐውልት ተራራ የሚያካክሉ ልጆች እነዚህ ቆይ ለባሾች ማለት ነው። የሚገርምህ 7 ቀን ያለ ምግብና ያለ ውሃ እንዲዋጉ ስልጠና ይወስዳሉ። 7 ቀን ማለት ነው። 40፣ 50፣ 60፣ 70 ኪሎ ሜትር በእግራቸው እየካተኑ ነው የሚሰለጥኑት። ያለ ውሃ እባብ እንዴት ተገሎ እባብ ተገሎ ተጠብሶ እንዴት እንደሚበላ ለምን እዛ ድረስ ጭንቅ ቀን ይመጣል ለሀገራችን እዛ ድረስ እንዲዋጋ። እስቲ የኮማንዶ ስልጠና እስቲ ዘመነ ካሴን አስገቡት። በቃ እንደ ምን አባት እንደ ዘንድሮ በቃ አንድ እንትን መጨራረሳችን አይቀርም አይደል? በቃ ስልጠና ይግባና የኮማንዶ ስልጠና ከአይሮፕላን ላይ ይውረድ፣ ከሄሊኮፕተር ላይ ይውረድ፣ በጩቤ ብቻ ውጊያ፣ እጅ በእጅ ውጊያ እስቲ ያሳየን። በቃ እንደው እንደዚህ ካላችሁማ እንደው መንከባለላችሁ ካልቀረ እንደው በአስጢማችሁ እንድትተከሉ ነው የማደርጋቸው። አታነጻጽራቸው።
መከላከያ ሰራዊቶቻችን፣ ጀግናዎቻችን፣ እንቁዎቻችን ከማንም እንትን አትበል። አንድ ሁለተኛ አንድ ነገር ልንገር፣ ማንም ለኢትዮጵያ ነኝ የምሞተው ካለ በኢትዮጵያ ባንዲራ ስር በመከላከያ ስር ይግባ። የሰፈር እንትን ይዘ፣ የሰፈር ስም ይዘ፣ የሰፈር አድማ ይዘ፣ የሰፈራችን ልጆች ይዘ አንሰማም። በኢትዮጵያነት ካባ እንደዚህ አይነት ጨዋታ አንፈልግም። ኢትዮጵያን ትወዳለህ? አዎ። አማራንም፣ ኦሮሞንም፣ ሶማሌንም፣ አፋርንም በአንድነት ትወዳለህ? አዎ። ልበስ የኢትዮጵያ ዩኒፎርም፣ መከላከያን ተቀላቀል። እንደውም ልዩ ኃይልንም እኛ አንፈልግም ሲጀመር ማለት ነው። ወደ ርዕሳችን ስንመለስ ኢትዮ 360 ኦሮሞ ላይ ለሚሞት፣ ሸኔ ለሚገድላቸው ኦሮሞዎች አንድ ቀን እውቅና ሰጥቶ አያውቅም። ምክንያቱም ገዳዩን የሚያገናኘው ከሸኔ ጋር ሳይሆን ኦሮሞን ህዝብ ከጀርባው ማለት ነው። ከጀርባ ኦሮሞን ገዳይ አድርገው ነው የሚሆን። እንደዚህ አገር አይኖረንም። ገባህ? ልክ ነው። ከ50 ሚሊዮን ወይ ከ40 ሚሊዮን ኦሮሞ ውስጥ 10,000 5,000 ሽፍታ ታጣቂዎች ይኖራሉ። እንደዛማ አማራ ክልል ውስጥም አለ፣ እንደዛማ ደቡብ ውስጥም አለ እያተራመሰ ያለ። እንደዛማ እኮ ሶማሊያም ነጻ አውጪ ተብሎ እኮ ከአሜሪካ እስከ ሶማሊያ እኮ ሶማሊያ የሚበጠብጥ ወንበዴዎች አለ እኮ። ስለዚህ እናንተ ኢትዮ 360 ፍላጎት አንድ ነገር ነው። በአማራና በኦሮሞ ህዝብ መካከል እልቂት እንዲነሳ፣ ከዛ በኋላ በትርፍራፊው እነሱ እንዲጠግቡ ነው። ለምንድን ነው አንድ ቀን ወያኔ ያ ሁሉ ሴቶችን ሲደፍር፣ እናቶችን የ50 ዓመት የ60 ዓመት ወያኔ ሲገድል በየቀኑ ለምን አይናገሩትም? የኢትዮጵያ ካንሰር፣ የኢትዮጵያ በሽታ ወያኔ ነው እንጂ አብይ አህመድ አይደለም። ዛሬ ወያኔ አግማምቶ የሄደውን አገር ነው አብይ አህመድ ተረክበ። አንተ ስንት ተከፍሎ ነው ምናምን፣ እኛ ተከፍለን አይደለም። ኢትዮጵያ ደግሞ ምን ራት ነው እድሜ ለእንደዚህ ጭንቅላት ለዞረ ግራ ቀኝ ለማያስብ ለኢትዮጵያ ሕዝብ ምን ራት ነው? እቺ በእዳና በብድር የምትንከራተት አገር ደግሞ ምን ራት ለማን ምን ልታደርግ ነው? እንኳን ለእኛ ቀርቶ ደማቸውን ላፈሰሱላት ለመከላከያ ሰራዊት እናቶች እየተራቡ እየተጠሙ ነው ያሉት። እሺ፣ ደማቸውን ላፈሰሱላት መከላከያ ሰራዊት እናት እንኳን ዛሬ ተገቢ ጡረታ እየተሰጣት አይደለም። በነፃ በነፃ ደግሞ አንዳንዶቻችሁ ተከፍሏቸው ነው ትላለህ። ቁጥር አታውቅም እንዴ? 2000 ብር 3000 ብር ደሞዝ ነው እንዴ? መከላከያ እኮ 3000 ብር ደሞዝ ተሰጠት። ከ3000 ብር ላይ እንደገና የበላህበት ክፈል ተብሎ ይከፍላል እኮ። በነፃ ነው የሚሞትልህ ለአንተ። ከሃዲ ከሃዲ ምን አይን አለው ለምስጋና እኮ ምን አይን አለው? ኢትዮጵያ ሕዝብ እንኳን ለዛ እንኳን ለአብይ አህመድ ቀርተ ለቴዎድሮስ ተክዳ አይደለም እንዴ? ሁሌ እነግርሃለሁ ይህንን። ለምን ክደት ብርቅ አለመሆኑ ለኢትዮጵያ ሕዝብ እንዲያውቅ እፈልጋለሁ። አፄ ዮሐንስ እኮ ሬሳው ነው ወደ ቤተ መንግስት የተመለሰው፣ ከነ ህይወቱ ወደ ቤት አልተመለሰም። አፄ ምኒልክ እኮ ዘላለም ደሙ ነው የፈሰሰው። መንግስቱ ኃይለማርያም የት ነው ያለ? ኢትዮጵያ ዘላለም ከሃዲዎች አይደል እንዴ? መካድ በአብይ አህመድ ጀምራችሁት ቢሆን ወደ ዋይ ለዚህ ህዝብ ዘንድሮ ምነካ እላለሁ። እየኖራችሁበት ነው ለኢትዮጵያ ህዝብ። ስለዚህ ለማንኛውም ኢትዮ 360 ለምን ዘመነ ካሴ ተመረጠ? ለምንድን ነው የመረጡት ዘመነ ካሴ? አንድ ቀን አንድ ቀን አንድ ቀን ሌላውን ህዝብ እንደዚህ ቆጥሮ ያውቃል እንደ ኢትዮ 300 እነ ኤርሚያስ ለገሰ፣ እነዚህ የወያኔ ፍትፍት በልተው ያደገ፣ በወያኔ ጉያ ስር ተደብቀ ስንትን የአዲስ አበባ ህዝብ የገደሉ ያሳረዱ መከራችንን ያጸኑብን ኢትዮ 360 ለምን ከዘመነ ካሴ ጋር ጥልቅ ፍቅር ውስጥ ወደቃቸው? ጠርጥር ከገኘም ከገንፎም ይገኛል ስንጡር አለ ጎርማን። እና እኔ አንድ ነገር ልንገር፣ ኢትዮጵያዊነት ከእንግዲህ የማንም መደበቂያ አይደለም። በኢትዮጵያዊነት የማንም መደበቂያ አይደለም። አገሪቱን ትወዳለህ? አዎ፣ ተቀላቀለው መከላከያው። በቃ ምቾት ራሱ ይሰጠናል። ልንገር፣ እኛ የክልል ልዩ ኃይል አሁን ለምሳሌ በየቦታው ችግር አለ። እዛ ችግር ላይ ግን ክልል ልዩ ኃይል እባክህ ግባ ብትለው ህዝቡ በጥርጣሬ ነው የሚያየው። ለምን? የዘር ፖለቲካ እዚህ አገር ላይ አለ። የትኛውንም የልዩ ኃይል የክልል ልዩ ኃይል የትኛውም ክልል አያምንም። እድሜ ለወያኔ እንደዚህ አይነት አሰራር ተሰርቶ ነው የሄደው። ስለዚህ ኢትዮጵያ ውስጥ የትም ቦታ ችግር ሲደርስ ህዝቡ ምቾት የሚሰጠው መከላከያን ስትቀላቀል ነው። የመከላከያ ዩኒፎርም ሲያይ ነው ህዝቡ እረፍት የሚሰማው። ስለዚህ ህዝቡ ይህን ነው የሚፈልገው። ኢትዮጵያን ከብሔር ነፃ የሆነች አገር አትፈጠሩም። በጣም መከራ ጉስቁልና የሆነ አገር ነው። ግን ከብሔር ነፃ የሆነች አገር እንድትፈጠር በተቻለ አቅም መከላከያን ተቀላቀሉ። መከላከያን ሳትቀላቀል አይ እኔ በራሴ ብሔር ኢትዮጵያን ነፃ አወጣለሁ አልፈልግም። እንደሱ ማንን የበታችነት ስሜት እንዲሰማው ነው? አንተ በብሔር ተደራጅተህ አንተ ኦሮሞን ነፃ የምታወጣው፣ አንተ አማራን ነፃ የምታወጣው፣ ኦሮሞ በኦሮሞነት ተደራጅተህ አይዞህ አማራ ሆይ እኔ ነፃ አወጣለሁ። ለምን በኢትዮጵያነት ተደራጅ። አማራ በአማራነት ተደራጅተህ ግድ የለም ደቡብ ህዝብ አይዟችሁ ሶማሌዎች፣ አይዟችሁ አፋሮች፣ እኛ አማሮች እናድናቸው። ለምን በኢትዮጵያዊነት ስም ከሌላው ብሔረሰብ ጋር ተቀላቅለን ተዋህደን ተስማምተን ተገባብተን አገራችን እናቆማለን። አይ በእኔ ብሔር ስም ነው አንተ ነፃ የምትወጣው። ቀን አይውጣልን፣ ቀን ከፈለገ አይውጣልን፣ ቀን በቃ አይውጣልን። ስለዚህ ኢትዮጵያዊነት ስር ሁላችን በአንድነት ተጠቅልለን የብሔር ባንዲራ፣ የብሔር ዘፈን፣ የብሔር ሽክቻ ታቆማለህ፣ እንስማማለን። መከላከያ አንድ መከላከያ እና ፖሊስ ብቻ እንዲኖር ነው እዚህ አገር ላይ የምንፈልገው። አይ ምናምን እንደዚህ ተኮርባ ብቻ ይላል። ተኮርበት ስትፈልግ ለዚህ አስረግጬ እነግርሃለሁ። እና ኢትዮ 360ዎች አብይን ጥሉት፣ እኔ ምን አገባኝ? እኔ የሚያገባኝ ነገር የለም። አብናርገኝ ነው የሚለው። አንድ ብር አብይ አህመድ አልሰጠኝም ለእኔ አንድ ብር ማለት ነው። እውነት ስናገር ያማችኋል። እውነቱ ምንድን ነው? ኢትዮ 360 ወያኔ የፈለገ ዘር ጭፍጨፋ በየቀኑ ሰው ይገላል፣ በየቀኑ ሰው ያርዳል። አትናገሩ። ለምንድን ነው የኢትዮ 360 በየቀኑ አጀንዳው ወያኔ የማይሆንበት ምክንያት ምንድን ነው? ጥርጥር ከገንፎ ይገኛል ስንጥር። ይህ ሀሳብ ከተረዳችሁት እና ከወደዳችሁት like ትሰጡታላችሁ። መልካም ቀን ይሁንላችሁ። የምወዳችሁ ማከብራችሁ ተመልካቾቼ